ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን ታደምጣላችሁ። የመጀመሪያው በጣም በጣም አሳዛኝ ዜና ነው። ምሽቱን ሰቅጣጭ የተባለ የትራፊክ አደጋ ደርሷል። በአንድ ጊዜ የ71 ሰዎች ሕይወትም አልፏል። ከሙሽራው ቤት ወደ ሙሽሪት ቤት በአይሱዙ መኪና ተጭነው ሲጓዙ የነበሩ የሙሽራው ቤተሰቦች በሙሉ ነው ሕይወታቸው ያለፈው ነው የተባለው። በጉዳዩ ዙሪያ በዝርዝር የማስደምጣችሁ አሳዛኝ ዜና ይኖራል። የሀዘን መልእክትም ተላልፏል። በጉዳዩ ዙሪያ ታደምጣላችሁ። በሌላ በኩል ደግሞ ክቡራን አድማጮች፣ የመሬት መንቀጥቀጡ ጉዳይ በጣም አሳሳቢ እየሆነ መጥቷል። ባለፉት 24 ሰዓታት ብቻ ተከታታይነት ያላቸው በርካታ የመሬት መንቀጥቀጥ መከሰታቸው ሲሰማ የምሽቱና የሌሊቱ የመሬት መንቀጥቀጥ ግን በሬክተር ስኬል 5 እና ከዚያ በላይ ሆነው መመዝገባቸው የእስካሁኑን ሁኔታ በከፋ መልኩ ያሳደገው እንደሆነ ተመልክቷል። በአዲስ አበባ በተለይም መንቀጥቀጡ የዛሬ ሌሊቱ የ7 ሰዓት ከ20 መሬት መንቀጥቀጥ በተለየ መልኩ የተሰማ በመሆኑና ዘለግ ላሉ ሰከንድ የቆየ የመሬት መንቀጥቀጥ መሆኑ በርካታ የአዲስ አበባ ነዋሪዎችን አስደንግጧል። በተለያዩ የክልል ከተሞችም ተሰምቷል። ጉዳዩ እንግዲህ ከዕለት ወደ ዕለት እየከፋ መምጣቱን ነው የሚያመለክቱት መረጃዎቹ። በጉዳዩ ዙሪያ ተጨማሪ ዝርዝር መረጃ የማስደምጣችሁ ይሆናል። በሌላ በኩል ትራምፕ የአሜሪካ ቪዛን ወይም H1B የሚባለውን የሰራተኞች ቪዛ በተመለከተ የተናገሩት ንግግርና እንዲሁም የካቢኔ አባሎቻቸው በጉዳዩ ዙሪያ ያሰሙት ንግግር አነጋጋሪ ሆኗል። ታደምጡታላችሁ። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የመሬት መንቀጥቀጡ በኢትዮጵያ ከዕለት ወደ ዕለት ወደ አሳሳቢ ደረጃ እየደረሰ እንደሆነ ተሰማ። ባለፉት 24 ሰዓታት ብቻ በኢትዮጵያ 7 የመሬት መንቀጥቀጦች መከሰታቸውን ዓለም አቀፍ የመረጃ ቋቶች ያሳዩ ሲሆን በተለይም ምሽት 2 ሰዓት ከ10 እና ሌሊት 7 ሰዓት ከ20 ገደማ የተከሰተው የመሬት መንቀጥቀጥ በመጠኑ ከእስካሁኑ በእጅጉ ከፍ ያለ ሆኖ ተመዝግቧል። ንዝረቱ ከፍ ባለ ሁኔታም በተለየ መልኩ በአዲስ አበባ የተሰማ ሲሆን ከአዲስ አበባም አጎራባች በሆኑ በተለያዩ ከተሞችም ንዝረቱ መሰማቱን የተለያዩ የከተማዋና ከከተማ ውጪ ያሉ ነዋሪዎችም ስለ ሁኔታው ገልጸዋል። በትናንትናው ዕለት አመሻሹን 2 ሰዓት ከ10 ላይ የተመዘገበው የመሬት መንቀጥቀጥ ከእስካሁኑ በላቀ መልኩ 5.0 ሆኖ በሬክተር ስኬል የተመዘገበ ሲሆን ሌሊቱን 7 ሰዓት ከ30 ላይ የደረሰው የመሬት መንቀጥቀጥ ደግሞ 5.1 በሬክተር ስኬል ሆኖ ተመዝግቧል። ይህም የመሬት መንቀጥቀጡ በየዕለቱ አሳሳቢ በሆነ ደረጃ እየጨመረ ሲሆን በመሬት መንቀጥቀጡ በተከሰተበት አካባቢም ጉዳት መድረሱ ተመልክቷል። አስፓልቶች መሰነጣጠቃቸው፣ መኖሪያ ቤቶችም መፈራረሳቸው የተነገረ ሲሆን በአፋር ክልል አዋሽ አካባቢ ከሰሞኑ እየደረሱ ባሉት በእነዚህ የመሬት መንቀጥቀጦች አስፓልቶች መሰነጣጠቃቸው፣ መኖሪያ ቤቶችም ከፍተኛ ጉዳት እንደደረሰባቸው ተመልክቷል። የጀርመን የጂኦሳይንስ የምርምር ማዕከል እንዳስታወቀው ከሆነ በኢትዮጵያ እየደረሰ ያለው የመሬት መንቀጥቀጥ በየዕለቱ መጠኑ ከፍ እያለ መምጣቱን አመልክቷል። በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ ተብለው የተቀመጡ ቢሆንም ነገር ግን አሁን በኢትዮጵያ እየተከሰተ ያለው የመሬት መንቀጥቀጥ አነስተኛ ከሚባለው መጠን ወጥቶ ጉዳት ወደሚያደርሱትና ንዝረታቸው ከፍተኛ ጉዳት ሊያመጣ ወደሚችል ደረጃ እያደጉ መሆናቸው ከፍተኛ ስጋት አጭሯል። በዚህ መጠን የሚከሰቱ የመሬት መንቀጥቀጦች ንዝረታቸው በበርካታ ኪሎ ሜትሮች ርቀት ላይ ባሉ ከተሞችም ጭምር የሚሰማ እንደሆነ ነው የተቋማቱ መረጃ የሚያመለክተው። የመሬት መንቀጥቀጥን አደገኛ የሚያደርገው አለመተንበዩ መሆኑን ባለሙያዎች ይናገራሉ። በምሽቱና በሌሊቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰከንዶች የቆየ ንዝረት ያስከተለ ሲሆን የከተማዋ ነዋሪዎችም ከፍተኛ ድንጋጤ ውስጥ መግባታቸውን አመልክቷል። ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለው ስፍራ ምሽቱን የተከሰተው ርዕደ መሬትና እንዲሁም ዛሬ ሌሊቱን 7 ሰዓት ከ20 ገደማ ላይ የደረሰው በአንኮበር 30 ኪሎ ሜትር ርቀት ላይ የተመዘገበው የመሬት መንቀጥቀጥ በመጠናቸው ከፍ ያሉ መሆናቸው ድንጋጤ ብቻ ሳይሆን በ24 ሰዓት ውስጥ የተከሰተ ሰባተኛ የመሬት መንቀጥቀጥ መሆናቸው ደግሞ ሁኔታውን ተደጋጋሚና አሳሳቢነቱን የሚጨምር አድርጎታል። እንደ ጀርመኑ የጂኦሳይንስ ምርምር ማዕከል መረጃ ከሆነ በትናንትናው ዕለት ምሽት ብቻ ለሶስት ጊዜያት ያህል በአዋሽ አካባቢ ርዕደ መሬት እንደተከሰተ ያመለከተ ሲሆን መጠናቸውም በሬክተር ስኬል 4.8፣ 5.0 እና 4.9 የተለኩ መሆናቸው ተመልክቷል። በህንፃዎችና በሌሎችም ግንባታዎች ላይ ጉዳት የሚያስከትሉ የመሬት መንቀጥቀጦች በሬክተር ስኬል ከ5.5 እስከ 6.0 መጠን ያላቸው ሲሆን በአዋሽ አካባቢ ካለፈው መስከረም ወር ጀምሮ በተደጋጋሚ እያጋጠመ ያለው ርዕደ መሬት እስካሁን ድረስ እዚህ መጠን ላይ የደረሰ ባይሆንም ነገር ግን በመኖሪያ ቤቶችና በአስፋልቶች ላይ የመሰንጠቅና የመፈራረስ አደጋን አስከትሏል። በጉዳዩ ላይ ተጨማሪ መረጃ ከባለሙያዎች ሲሰጥ ተከታትዬ የማቀርብላችሁ ይሆናል። በሌላ ዜና አሳዛኝ ዜና ነው። በሲዳማ ክልል በደረሰ ከባድ የትራፊክ አደጋ የ71 ሰዎች ሕይወት በአንድ ጊዜ ማለፉ ተሰማ። በሲዳማ ክልል ቦና ወረዳ ትናንትና ምሽት በደረሰ ከባድ እንዲሁም አደገኛና ሰቅጣጭ በተባለ የትራፊክ አደጋ ምክንያት ቢያንስ የ71 ሰዎች ሕይወት ማለፉን የሀገር ውስጥ መገናኛ ብዙሃኖች ዘግበዋል። የሀገር ውስጥ መገናኛ ብዙሃን የክልሉን ፖሊስ ኮሚሽን ዋቢ አድርገው እንደዘገቡት ከሆነ አደጋው የደረሰው አይሱዙ የተባለው የጭነት መኪና በርካታ ሰዎችን አሳፍሮ በመሄድ ላይ ሳለ ነው ተብሏል። መኪናው ለሰርግ የሚጓዙ ሰዎችን አሳፍሮ ጋላና ተብሎ በሚጠራው ወንዝ አካባቢ ያለ መንገድን ስቶ ወደ ወንዙ መግባቱ ነው የተነገረው። ኮሚሽኑ እንዳሉት ከሆነ እስካሁን ቢያንስ የ71 ሰዎች ሕይወት ማለፉን ለሀገር ውስጥ መገናኛ ብዙሃን ተናግረው ጉዳት የደረሰባቸው ሰዎችም በአካባቢው ወደሚገኝ ሆስፒታል መወሰዳቸውን ገልጠዋል። የአደጋ ጊዜ ሰራተኞችና የአካባቢው ነዋሪዎችም በአደጋው ሕይወታቸውን ያጡ ሰዎችም እያፈላለጉና ጉዳት የደረሰባቸውን ሰዎች እየረዱ እንደሆነ ኮሚሽነሩ አክለው አመልክተዋል። የምስራቃዊ የሲዳማ ዞን ዋና አስተዳዳሪ የሆኑት ዶክተር ማቴ መንገሻ በጉዳዩ ዙሪያ ለመገናኛ ብዙሃን እንደተናገሩት የጭነት መኪናው አይሱዙ 11 ሰዓት አካባቢ መነሻውን ቦና ወረዳ ሚሪዴ የተባለ የገጠር ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ ከ70 በላይ ሰርገኞችን ጭኖ ወደ ሴቷ ቤት ጉዞ ላይ ነበሩ ብለዋል። ገላና ድልድይ ላይ ሲደርስ ግን ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ እስካሁን በተጣራው መረጃ አስክሬናቸው ቦና አጠቃላይ ሆስፒታል የደረሰ 70 ሰዎች እንዲሁም ከአደጋው ቦታ በቀጥታ ቤተሰቦቻቸው የወሰዷቸውን ጨምሮ በአጠቃላይ 68 ሴትና 30 በድምሩ 71 ሰዎች አስክሬን መገኘቱን አረጋግጠዋል። በአራት ሰዎች ላይ ከባድ ጉዳት መድረሱንና እንዲሁም አንዲት ሴትም ወደ ሐዋሳ ሪፈራል ሆስፒታል መላኳንም ዶክተር ማቴ ጨምረው ገልጠዋል። የአደጋውን ትክክለኛ መንስኤ እየተጣራ ነው ያሉት ዶክተር ማቴም በገጠር አካባቢ በሰርግና ደስታ ወቅትም በክፍት መኪኖች ላይ ከመጠን በላይ መጫን፣ አልፎ አልፎም መጠጥ የመቀማመስ ሁኔታዎችም ስለሚኖሩ ይህ ለአደጋው አንዱ መንስኤ ተደርጎ ይገመታልም ብለዋል። አደጋው ከቡና site በሚመለሱ ሰዎች ላይ የተከሰተ ነው ተብሎ የተገለጸው አግባብ ሙሽራውን ጨምሮ አብዛኞቹ ሟቾች የቡና site የሚሰሩ በመሆናቸው የተሽከርካሪውም የቡና site በመሆኑ ነው ሲሉ ለመገናኛ ብዙሃን ነግረዋል። በአደጋው ሕይወታቸውን ላጡ ወገኖችም የተሰማቸውን ጥልቅ ሐዘን ገልጸዋል። በሌላ ዜና ትራምፕ ለተለያዩ ሀገራት ሙያተኞች የሚሰጠውን የአሜሪካ ቪዛ እንደሚደግፉ በይፋ ተናገሩ። ተመራጩ ፕሬዝደንት ዶናልድ ትራምፕ ለተለያዩ ሙያተኞች ቪዛ በመስጠት ወደ አሜሪካ የሚወስደውን የስደተኞች ፕሮግራም በተመለከተ ድጋፋቸውን ለኤለን መስክና ቪቬክ ራማስዋሚ መስጠታቸው ተነግሯል። በኮድ ስሙ H1B የተባለውን ለሰራተኞች የሚሰጠውን የአሜሪካ ቪዛ የሚሰጥበትን አሰራር እወደዋለሁ ያሉት ትራምፕ ለኒውዮርክ ፖስት ለመገናኛ ብዙሃኑ ተናግረዋል። ከዚህ ቀደም ይህ የቪዛ አይነትን ሲተቹ ቆይተው ነበር። ቪቬክ እና ኤለን የመንግስት ወጪ እንዲቆጣጠሩ በትራምፕ መሾማቸው ይታወቃል። ቪቬክ የአሜሪካ ተቋማትን የቅጥር አካሄድ የተቸ ሲሆን ለአሜሪካ ኢኮኖሚ መጠናከር የውጭ ሀገራት ሰራተኞች የላቀ ሚና አላቸውም ሲል ተደምጧል። የላቀ ችሎታ ካላቸው ሰዎች ይልቅ ደካማ ሰራተኞችን መቅጠር በአሜሪካ ተቋማት እየተለመደ መጥቷል፣ ይህም አደገኛ ነው ብሏል። ስደተኛ ጠል ሆኗል የሚባሉት የትራምፕ ደጋፊዎች በዚህ የተቆጡ ሲሆን ቪቬክ ከንግግሩ በኋላ H1B አሰራር ተበላሽቷል፣ መተካት አለበትም ሲል ተደምጧል።
ትራምፕ ከዚህ ንግግር በኋላ በሰጡት አስተያየት ደግሞ እነዚህ ቪዛዎች ደስ ይሉኛል፣ ለዛ ነው አሰራሩ ያለን። ለእኔ የሚሰሩ ብዙ H1B ቪዛ ያላቸው ሰዎች አሉ፣ ጥሩ አሰራር ይመስለኛልም ሲሉ ተደምጠዋል። ትራምፕና ምክትላቸው ጄዲ ቫንስ ይህንን የቪዛ አይነት ሲተቹ ቆይተዋል። ሆኖም ግን ከዚህ ቀደም ጄዲ ቫንስ በ H1B ቪዛ ወደ አሜሪካ የተጓዙ ሰራተኞችን የሚቀጥርና የሚያሰራ ተቋም ነበረው። ቀኝ ዘመም የትራምፕ ደጋፊዎችም በቪቬክ ንግግር ደስተኛ አለመሆናቸውን በይፋ የገለጹ ሲሆን የትራምፕ ደጋፊው ስቲቭ ባነር ይህንን የቪዛ አይነት እንደሚነቅፍ War Room በተሰኘው ፖድካስቱ ላይ ተናግሯል። የቪቬክ አስተያየት ግን በኤለን መስክ ድጋፍ አግኝቷል። የላቀ ችሎታ ያላቸው መሐንዲሶች ወደ አሜሪካ የሚጓዙበት ነው ሲልም ተደምጧል። አሜሪካ ድል እያደረገች እንድትቀጥል ትክክለኛ የአስተሳሰብ መዋቅር ያስፈልጋል ሲል በማህበራዊ ትስስር ገጹም ጽፏል። ተቺዎች ግን ሐሳቡን የነቀፉ ሲሆን በኤለን ተቋም ውስጥም በ H1B ቪዛ አሜሪካ የሄዱ ሰራተኞች ደሞዛቸው 200,000 ዶላርና ከዛ በታች መሆኑን ጠቅሰው ይህም የአሜሪካንን የክፍያ መጠን እንደሚያጠብ ተከራክረዋል። በርካታ ትችቶች የገጠሙት በዚህ ጉዳይ ኤለን መስክም በማህበራዊ ትስስር ገጹ በኋላ ሲጽፍ በሪፐብሊካን ፓርቲ ውስጥ ጥላቻ የሞላባቸው ዘረኞች የፓርቲውን ውድቀት ስለሚሆን የሚፈልጉት በፍጥነት መወገድ አለባቸው ሲል ጽፏል። የቀድሞው የትራምፕ በመንግስታቱ ድርጅት የአሜሪካ አምባሳደር የሆኑት ኒኪ ሄሊ የአሜሪካ ሰራተኞችም የስራ ባህላችን ምንም ችግር የሌለበት ነው፣ ቅድሚያ መስጠት ያለብንም ለአሜሪካውያን እንጂ ለውጭ ሀገራት ዜጎች አይደለም ስትል ሐሳቧን ገልጻለች። እንደ ቪቬክ ሁሉ ኒክ ከህንዳውያን ሰራተኞች ቤተሰቦች ነው የተወለደችው። ግለሰቧ በኋላ ባሰማችውና ትዊተር ላይ በጻፈችው ንግግሯ እንዳመለከተችው ከሆነ በተለይም ህንዳውያን ስደተኞች ወራሪዎች ናቸው በማለት ጽፋለች። ይህንን ተከትሎ ታዲያ ኤለን መስክ በትዊተር ጽሑፏ ላይ ገደብ እንዳስቀመጠ በመናገር ተቃውሟታል። በዓመት ውስጥ H1B ቪዛ የሚሰጣቸው ሰዎች 65,000 ብቻ ሲሆኑ ከአሜሪካ ዩኒቨርሲቲዎች ሁለተኛ ዲግሪ ያገኙ ተጨማሪ 20,000 ሰዎችም ይካተቱበታል ነው የተባለው። ትራምፕ ስልጣን እንደያዙ ሰነድ አልባ ስደተኞችን እንደሚያባርሩ የተናገሩ ሲሆን ትራምፕ በኤለን ጫና ስር ናቸው በሚል የሚናፈሰውን ወሬም በወግ አጥባቂዎቹ ውይይት ላይ ውድቅ እንደተደረገ ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።